ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ህወሓት ከሽብር ቡድን እንዲፋቅ ስለመጠየቁ፣ ስለ ኦፌኮ አብንና ነጻነትና እኩልነት ፓርቲ ጉባኤ፣ ስለ ሜጀር ጀነራል ክንፈ ዳኘው ክስና ስለ እነ ኤርሚያስ አመልጋ ምስክርነት፣ የአውሮፓ መሪዎች ዩክሬን ስለመግባታቸው በዝርዝር እንመለከታለን። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። አረና በሀገራዊ ምክክሩ ህወሓትና ኦነግ ሸኔ ካልተሳተፉ ዋጋ የለውም አለ። በኢትዮጵያ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር ላይ ሁሉም የፖለቲካ ኃይሎች መሳተፍ አለባቸው ብሎ እንደሚያምን አረና ትግራይ ለሉዓላዊነትና ለዴሞክራሲ ፓርቲ አስታወቀ። የፓርቲው ምክትል ፕሬዚዳንት አቶ ጎይቶም ጸጋዬ ከአልአይን አማርኛ ጋር ባደረጉት ቆይታ ሀገራዊ ምክክሩ ትጥቅ ያነገቡ ቡድኖችን ጭምር ማካተት እንዳለበት ተናግረዋል። ምክክር ኮሚሽኑ ምን መሆን እንደነበረበትና እንዳለበት ቀደም ባሉ ዓመታት ጭምር እንደገለጸ ያስታወቀው ፓርቲው አሁን በሚደረገው ምክክር ሁሉም ወገኖች መካተት እንዳለባቸው አሳስቧል። ፓርቲው ህወሓትና ኦነግ ሸኔን ጨምሮ ሌሎች ትጥቅ ያነሱ ኃይሎች በሙሉ በሀገራዊ ምክክሩ ላይ ካልተሳተፉ የሚደረገው ውይይትም ሆነ ምክክር ዋጋ አይኖረውም ብለዋል። በምክክሩ መንግስት ኦነግ ሸኔ የሚለው ቡድን በቤንሻንጉል ጉሙዝ ያሉ ታጣቂዎችን፣ ኦብነግ፣ ኦፌኮን ሌሎች ጨምሮ ሁሉም መሳተፍ እንዳለባቸው ያነሱት አቶ ጎይቶም በትግራይ ክልልም በተመሳሳይ ሁሉም ኃይሎች መሳተፍ አለባቸው ነው ያሉት። ህወሓት በሽብር የተፈረጀ ቡድን መሆኑን ተከትሎ በምክክሩ አይሳተፍም በሚል የተለያዩ ሀሳቦች ቢቀርቡም የአረና ምክትል ፕሬዚዳንት ግን እኛ ከአሁን በፊትም ሽብርተኛ ተብለው የነበሩ ግንቦት ሰባት፣ አርበኞች፣ ኦነግ፣ ዴሚሂት እና ሌሎችም በውይይት እንዲሳተፉ ስንጠይቅ ነበር። ስለዚህ ይህ የህወሓት ጉዳይ ለእኛ አዲስ ጉዳይ አይደለም፣ ህወሓትን ከሽብር ዝርዝር ማንሳት ይቻላል ሲሉ መልሰዋል። በሌሎች ሀገራት መንግስት ከአሸባሪዎች ጋር እንደሚደራደር በአብነት ያነሱት አቶ ጎይቶም ሀገራትና መንግስታት እንኳን መንግስት ሆኖ ከቆየው ህወሓት ጋር ይቅርና ለተወሰኑ ዜጎቻቸው ሲሉ ከተራ ሽፍቶችም ጋር እንደሚደራደሩ ለአብነት አንስተዋል። አቶ ጎይቶም አሁን ላይ ከየትኛውም ነገር በፊት ተኩስ ማቆም፣ መፈናቀሎችን ማስቀረት፣ ተፈናቃዮችን ወደ ቀያቸው መመለስና አገልግሎቶችን ማስጀመር ሊቀድም ይገባል ብለዋል። መንግስት በሽብር የፈረጀው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከፌዴራል መንግስት ጋር ንግግር መጀመሩን መግለጻቸው የሚታወስ ሲሆን መንግስትም እስካሁን በይፋ የተጀመረ ድርድር የለም፣ ይህ ማለት ግን ድርድር አይደረግም ማለት አይደለም ማለቱን ተከትሎ አልአይን አማርኛ ይህንን ጉዳይ አረና እንዴት ይመለከተዋል የሚል ጥያቄ አቅርበዋል። የአረና ምክትል ፕሬዚዳንት አቶ ጎይቶም ድርድርን በተመለከተ የፌዴራል መንግስትና ህወሓት ከሚሰጡት መግለጫ ውጪ ምንም አይነት መረጃ እንደሌላቸው አንስተዋል። አረና ሁሉም ኃይሎች ከጦርነት በፊት ወደ ነበሩበት ቦታ መመለስ አለባቸው ሲሉ ተናግረዋል። ይህም ማለት የአማራ ኃይሎች ከምዕራብ ትግራይ፣ የትግራይ ኃይሎች ከአፋርና ከአማራ ክልል መውጣት አለባቸው ሲሉ ተናግረዋል። የፌዴራል መንግስትና ህወሓት እርስ በርስ ከመካሰስና ከመወቃቀስ ወጥተው እርዳታ እንዲገባ አሁን ያለው ታሪካዊ ስህተት መሆኑን ማመን እንዳለባቸው አቶ ጎይቶም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሀገራዊ ምክክሩ ላይ የትግራይ ህዝብ ይወክሉኛል በሚላቸው ቡድኖች መሳተፍ እንደሚችል መግለጻቸውን ይታወሳል። አረና በበኩሉ ሁሉም አካላት በምክክሩ መሳተፍ አለባቸው ብለዋል አቶ ጎይቶም። በኢምፔሪያል የሆቴል ግዢ የሙስና ክስ ጋር ተያይዞ ለእነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት የተጠየቁ አራት አመራሮችን እንዲያቀርብ የመከላከያ ሚኒስቴር ታዘዘ። ለኤርሚያስ አመልጋም በመከላከያ ምስክርነት በድጋሚ መጥሪያ እንዲደርሳቸውና እንዲቀርቡ ታዟል። የመከላከያ ሚኒስቴር በኢምፔሪያል የሆቴል ግዢ የሙስና ክስ ጋር ተያይዞ ለእነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት የተጠየቁ አራት አመራሮችን እንዲያቀርብ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ታዘዘ። ፍርድ ቤቱ በተጨማሪ በዚሁ መዝገብ ተከሰው ክሳቸው ለተቋረጠላቸው ለእነ አቶ ኤርሚያስ አመልጋ በመከላከያ ምስክርነት በድጋሚ መጥሪያ እንዲደርሳቸውና እንዲቀርቡ አዟል። ከኢምፔሪያል ሆቴል ግዢ ጋር ተያይዞ በሙስና ክስ የተከሰሱት የቀድሞ የኢፌዴሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘውና ሶስት ተከሳሽ ለቀድሞ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የኮርፖሬት ፕሮጀክት ማኔጅመንት ምክትል ዋና ዳይሬክተር የነበሩት ኮሎኔል ሙሉ ወልደ ገብርኤል በትላንትናው ዕለት በችሎት ተገኝተዋል። ችሎቱ የመከላከያ ማስረጃ ለመስማት ቀጠሮ የነበረ ቢሆንም በመከላከያ ምስክርነት ዛሬ እንዲቀርቡ በመከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው የታዘዙት ኮሎኔል ማዕዚ አብርሃ፣ ሌተናል ኮሎኔል ክፍለ ሀጎስ፣ ብርጋዴር ጀነራል በርሄ በየነና ሌተናል ኮሎኔል አስመረት ኪዳኔ ሳይቀርቡ ቀርተዋል። ጠበቃ ሀፍቶም ግን ለመከላከያ ሚኒስቴር መጥሪያ መድረሱን መተማመኛ ማስረጃ ለፍርድ ቤቱ ጽሕፈት ቤት አቅርበዋል። እንዲሁም መጥሪያ እንዲደርሳቸው ታዘው የነበሩት በዚህ መዝገብ ተከሰው ክሳቸው የተቋረጠላቸው ኤርሚያስ አመልጋ ሲሆኑ ጠበቃው ኤርሚያስን ለማግኘት በጸሐፊያቸው በኩል ለማነጋገር ቀጠሮ ማስያዛቸውን ጠቁመው አንድ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። ሌላው በመከላከያ ምስክርነት እንዲቀርቡ የተጠየቁ የሆቴል ግዢ ሰነድ ጥናት ካጠኑ ሰዎች መካከል ናቸው የተባሉት ኮሎኔል ተከስተ ኃይለማርያም በተመለከተ ጥናቱ ከዛሬ 10 ዓመት በፊት የተፈጸመ መሆኑን ጠቅሶ ምስክርነታቸውን ለመስማት አስቀድመው አስፈላጊ ሰነዶችን ለማየትና ድምዳሜ ላይ ለመድረስ እንዲችሉ ተለዋጭ ቀጠሮ ቢሰጠን ሲል ጥያቄ አቅርቧል። በተመሳሳይ በዚሁ መዝገብ ተከሰው ክሳቸው የተቋረጠላቸው የቀድሞ የሮቬራ ሆቴል ባለቤት አለም ፍጹም ገብረስላሴ ከሀገር ውጭ በመሆናቸው መጥሪያውን ማድረስ አለመቻላቸውንና በስራቸው የነበሩ 11 ሰራተኞች ያሉበት አለመታወቁን ጠበቃ ሀፍቶም አብራርቷል። በተጨማሪም ጠበቃው በመከላከያ ምስክርነት ዝርዝር ተካተው የነበሩት ብርጋዴር ጀነራል ጠና ቁርንዲ ከመከላከያ ምስክርነታቸው እንዲወጡ ለችሎቱ ገልጿል። ከሳሽ አቃቢ ሕግ በበኩሉ ሌሎች ምስክሮችን ለማግኘት ጥረት አላደረኩም፣ ለተለዋጭ ቀጠሮ ለመጠየቅ የቀረበው በቂ ምክንያት አይደለም ሲል ተከራክሯል። ጉዳዩን የተከታተለው ፍርድ ቤቱ ከቀረበው ምክንያት አንጻር ሁኔታውን ከግምት ውስጥ በማስገባት መከላከያ ሚኒስቴር በስሩ የሚገኙ አራቱ ምስክሮችን ያላቀረበበትን ምክንያት ገልጾ በቀጣይ ቀጠሮ እንዲሰጣቸው ታዟል። ኤርሚያስ አመልጋን ጨምሮ መጥሪያ ላልደረሳቸው መከላከያ ምስክሮች በድጋሚ መጥሪያ እንዲደርሳቸው ትዕዛዝ ሰጥቷል። ኦፌኮ፣ አብንና ነጻነትና እኩልነት ፓርቲ በብሔራዊ ምርጫ ቦርድ በተሰጣቸው የመጨረሻ ቀነ ገደብ መሰረት በቀጣይ ቀናትና ሳምንታት ውስጥ ጠቅላላ ጉባኤያቸውን እንደሚያካሂዱ ተሰማ። ገዢው ብልጽግና ፓርቲን ጨምሮ አራት ፓርቲዎች ባለፉት ቀናት ጠቅላላ ጉባኤያቸውን አጠናቋል። ኦብነግ፣ መኢአድ እና ህብር ኢትዮጵያ ደግሞ ጠቅላላ ጉባኤ ለመጥራት የምርጫ ቦርድን ውሳኔ እየተጠባበቁ እንደሆነ ገልጸዋል። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ትላንት ወደ ጋምቤላ ክልል ኢታንግ ወረዳ ዘልቀው በመግባት በሰላማዊ ሰዎች ላይ ለመፈጸም የሞከሩት ጥቃት መክሸፉን የጋምቤላ ክልል ኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ አስታውቋል። የታጣቂዎቹን ጥቃት ያከሸፉት የክልሉ ልዩ ኃይሎችና ሚሊሻዎች ናቸው። የክልሉ ልዩ ኃይሎች ከደቡብ ሱዳን የሙርሌ ጎሳ ታጣቂዎች ጋር ተኩስ ልውውጥ ያድርጉ አያድርጉ ግን ክልሉ ያለው ነገር የለም። የሙርሌ ጎሳ ታጣቂዎች በጋምቤላ ክልል የሚያደርሱት ጥቃት ከቅርብ ጊዜ ወዲህ እየጨመረ ሄዷል። መንግስት ሳውዲ አረቢያ ከኢትዮጵያ በምትገዛቸው የቁም እንስሳት ላይ የጣለችውን እገዳ ለማስነሳት እንቅስቃሴ እየተደረገ እንደሆነ ሰምቷል። ንግድ ሚኒስቴር እገዳውን ለማስነሳት ውጭ ጉዳይ ሚኒስቴር ዲፕሎማሲያዊ መንገዶች እንዲጠቀም ጠይቋል። ኢትዮጵያ ለበሽታ መቆጣጠሪያ በቂ የእንስሳት ለይቶ ማቆያ ቦታ የሌላት መሆኑንና መንግስት ችግሮችን በጊዜ ያለመፍታቱ በዘርፉ ላይ ተጽዕኖ ፈጥሯል። ሳውዲ እገዳውን የጣለችው በትክክል በእንስሳት በሽታ ስጋት ይሁን በሌላ ምክንያት ለመንግስት እስካሁን ግልጽ አልሆነለትም። ሚኒስትሩ እስከተያዘው ዓመት አጋማሽ ድረስ ለውጭ ገበያ ከሚቀርቡ እንስሳት 44.5 ሚሊዮን ዶላር ገቢ ለማግኘት አቅዶ 11.2 ዶላር ብቻ አግኝቷል። የኢትዮጵያ መንግስት ያሰራቸውን ጋዜጠኞች በአስቸኳይ እንዲለቅ ተቀማጭነቱን አሜሪካ ያደረገው ዓለም አቀፉ የፕሬስ ክለብ ባወጣው አጭር መግለጫ ጠይቋል። ድርጅቱ ክስ ሳይመሰረትባቸው ለረጅም ጊዜ በመታሰራቸው ከእስር ሊለቀቁ ይገባል ያላቸው የአሶሺየትድ ፕሬስ ዘጋቢዎች አሚር አማንና ቶማስ እንግዳ እንዲሁም የተራራ ኔትወርክ የበይነ መረብ መገናኛ ብዙኃን ዋና አዘጋጅ ታምራት ነገራ ናቸው። አሶሺየትድ ፕሬስ ዘጋቢዎቹ አሚርና ቶማስ ከእስር እንዲለቀቁ ከአሁን ቀደም በተደጋጋሚ መጠየቁ ይታወሳል። የእስራኤል ከፍተኛ ፍርድ ቤት ቤተ እስራኤላውያን ከኢትዮጵያ ወደ እስራኤል እንዳይጓዙ ባለፈው የካቲት ለጊዜው የጣለውን እገዳ ዛሬ እንዳነሳ የሀገሪቱ ጋዜጦች ዘግበዋል። ፍርድ ቤቱ ለአጭር ጊዜ ያገደው መንግስት 3000 ቤተ እስራኤላውያንን ከኢትዮጵያ ለማጓጓዝ ባለፈው ህዳር የወሰነውን ውሳኔ ነው። ፍርድ ቤቱ በወቅቱ ጊዜያዊውን እገዳ የጣለው የአይሁድ ዝርያ የሌላቸው ቤተ እስራኤላውያን አብረው ሊጓጓዙ ይችላሉ የሚል አቤቱታ ከአይሁድ ድርጅት ስለቀረበለት ነበር።
አውሮፓውያን መሪዎች ዜሌንስኪን ለማግኘት አደገኛ በተባለ የባቡር ጉዞ ኪየቭ ገቡ። የፖላንድ፣ ስሎቬኒያና ቼክ ሪፐብሊክ ጠቅላይ ሚኒስትሮች ናቸው ዜሌንስኪን ለማግኘት ሲሉ ማክሰኞ ምሽት በባቡር የዩክሬን ዋና ከተማ የገቡት። ዩክሬናውያን ብቻችሁን አይደላችሁም ሲሉ የብርታት ቃል ለግሰዋል። ሶስቱ ግለሰቦች ከሩሲያ ወረራ በኋላ ዩክሬንን የጎበኙ የመጀመሪያዎቹ ምዕራባውያን መሪዎች ናቸው። ለእኛም ሕይወት እንደምትፋለሙ እናውቃለን፣ ብቻችሁን አይደላችሁም፣ ከጎናችሁ ነን ሲሉ የቼኩ መሪ በትዊተር ገጻቸው መልእክት አስተላልፈዋል። የፖላንዱ በበኩላቸው አውሮፓ ዩክሬንን ካጣች እንደ ቀድሞ አትሆንም ብለዋል። የዩክሬን መሪ ጉብኝታችሁ ለዩክሬን ትልቅ ድጋፍ ነው ሲሉ ተናግረዋል መባሉ ተዘግቧል። የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚል በሩሲያ ላይ ሊደረግ ስለሚገባው ማዕቀብና ሩሲያ የሽብርተኝነት ደጋፊ ስለመሆኗ ተናግረዋል። መሪዎች ውይይት በሚያደርጉበት ወቅት ከጀርባቸው ከባድ ፍንዳታ በተደጋጋሚ ይሰማ ነበር። የአውሮፓ ህብረት እንዳለው ሶስቱ መሪዎች ምንም የተለየ አጀንዳ ይዘው ባይሄዱም ህብረቱ ግን ስለ ጉዞ እውቀት ነበረው። የፖላንድ ምክትል የውጭ ጉዳይ ሚኒስትር ማርሲን ጉዞ አደገኛ እንደነበር አልካዱም፣ ነገር ግን ለዓላማ የሚደረግ ነበር ብለዋል። ምክትል የውጭ ጉዳይ ሚኒስትሩ መሪዎቹ ወደ ኪየቭ እንደሚጓዙ ለሩሲያውያን ማሳወቃቸውን ተናግረዋል። ሶስቱ መሪዎች በባቡር መጓዝ የመረጡት የፖላንድን አየር ኃይል ጄት ከተጠቀሙ ሩሲያ ድርጊቱን እንደ ጠብ ጫሪነት ልታየው ትችላለች ብለው በመስጋት ነው። ባቡሩ ተመልሶ ወደ ፖላንድ ዋና ከተማ ዋርሶ መች እንደሚመጣ የታወቀ ነገር የለም። ኔቶ የሀገራቸው ሰማይ ላይ በረራ እንዳይካሄድ እንዲያደርግ ቢማጸንም ኔቶ ጆሮ ዳባ ልበስ ብሏል። ለዘመናት ኔቶን ለመቀላቀል በሩ ክፍት ነው ስንባል ነበር። ነገር ግን መቀላቀል እንደማትችል ደግሞ ተነግሯል። ይህ እውነታው ነው። ህዝብ ይህንን ተረድቶ ለራሱ መቆም፣ የወዳጆቹን እርዳታ መሻት መጀመሩ አስደስቶኛል ብለዋል። ማክሰኞ ዕለት ሩሲያ ኪየቭ ላይ በከፈተችው ጥቃት ቢያንስ አምስት ሰዎች መገደላቸው ተዘግቧል። የከተማዋ ከንቲባ ቪታሊ ክሊችኮ ከምሽቱ 2 ሰዓት እስከ ንጋት 1 ሰዓት የሚቆይ ሰዓት እላፊ አውጀዋል። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ነዳጅ ፍለጋ የባህረ ሰላጤውን ገልፍ ሀገራት መዞር ጀመሩ። ጆንሰን ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን ለመጎብኘት በማሰብ አቡዳቢ ገብተዋል። በነዳጅ ጉዳይ ወዳጅ የሆኑ የገልፉ ሀገራትን ለማግባባት በማሰብ ወደዚያው ማቅናታቸውም ተነግሯል። ጉዞ አውሮፓ በሩሲያ ነዳጅ ላይ ያለውን ጥገኝነት ለማቅለል እንደሚያስችልም ነው የተነገረው። ሩሲያ ዩክሬንን መውረሯን ተከትሎ እንግሊዝን ጨምሮ የአውሮፓ ህብረት አባል ሀገራት እንዲሁም አሜሪካና የኔቶ አጋሮቿ አይነተ ብዙ ማዕቀቦችና እገዳዎችን ጥሏል። እገዳው በዋናነት ለሩሲያ ኢኮኖሚ የደም ስር ስለመሆኑ የሚነገርለት ነዳጅንና ሌሎች ንግድ ተኮር የቢዝነስ እንቅስቃሴዎችን ኢላማ ያደረገ ነው። ይህን ተከትሎ የአንድ በርሜል ነዳጅ ዋጋ በዓለም አቀፍ ገበያ ከ130 ዶላር በላይ አሻቅቧል። አብዛኛውን የኃይል ፍላጎታቸውን ከሩሲያ በሚያስገቡት ነዳጅ ላይ ያደረጉ የአውሮፓ ሀገራትም ዋጋ ንረትን ጨምሮ ከባድ አደጋ ላይ ወድቋል። ጆንሰንም ነዳጅ አምራች የሆኑ የገልፍ ሀገራት ምርታቸውን እንዲያሳድጉ በማግባባት አደጋውን ለማቅለል ነው ቀደም ሲል ወደ ተጠቀሱት ሀገራት ያቀኑት። ጠቅላይ ሚኒስትሩ በተያዘው የፈረንጆቹ ዓመት መጨረሻ በነዳጅ ላይ ያላትን ጥገኝነት ለማስቀረትና ከሩሲያ ነዳጅ ማስገባቷን ለማቆም እቅድ ይዘዋል። ወደ ሳውዲ አቅንተው መሐመድ ቢን ሳልማንን ከማግኘታቸው በፊት ዛሬ ረቡዕ በአቡዳቢ ከልዑል አልጋ ወራሽ መሐመድ ቢን ዛይድ ጋር እንደሚወያዩ ይጠበቃል። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ብቻቸውን በቀን 13 ሚሊዮን በርሜል ነዳጅ ያመርታሉ። ዩክሬን አራተኛው የሩሲያ ጀኔራል መገደሉን አሳውቃለች። ዩክሬን የ46 ዓመቱ የሩሲያ ሜጀር ጀነራል ኦሌግ ሜቲየቭ በማሪፑል ጥቃት መገደሉን ተናግራለች። የዩክሬን የሀገር ውስጥ ጉዳይ ሚኒስቴር ባልደረባ ጌራሽቼንኮ ሜቲየቭ ባለፈው ማክሰኞ መሞቱንና ሜቲየቭ በሶሪያ 150ኛውን ብረት ለበስ ጦር ክፍል በመምራት ተዋግቷል። በጉዳዩ ላይ ከሩሲያ ምንም አይነት መረጃ አልተገኘም ሲል አልጀዚራ ዘግቧል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።